ጤና ይስጥልኝ። 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የቲቪ አራት ማዕዘን ተጀመረ። በቅድሚያ አበይት ርዕሶቹን እነሆ። በ2013 በጀት ዓመት ከ279 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታወቀ። አሸባሪው የህወሓት ኃይል የሚያደርሰውን ጥቃት በመፍራት በግዳጅ ወደ ጦርነት እንደገቡ በጦርነት ተሳትፈው ለሀገር መከላከያ እጃቸውን የሰጡ ህጻናት ገለጹ። ዴልታ የተሰኘው አዲሱ የኮቪድ-19 ቫይረስ የአውሮፓ ሀገራትን ዳግም ወደ እንቅስቃሴ ገደብ እንዲያመሩ እያስገደዳቸው ነው ተባለም። ከሰዓቱ ዜናዎች ጋር ደምስ መኩሪያ አብሬያችሁ ቆያለሁ። በቅድሚያም በ2013 በጀት ዓመት ከ279 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታወቀ። የክልሎች የጋራ ገቢ ክፍፍል በዚህ ዓመት ከፍተኛ እድገት ማሳየቱንም ሚኒስቴሩ ገልጿል። ጌታቸው ባልቻ ተከታዩን ዘገባ አጠናቅሯል።
የሚኒስትሮች ምክር ቤት የሚኒስቴር መስሪያ ቤቶችን የ2013 በጀት ዓመት የእቅድ አፈጻጸም በገመገመበት መድረክ የገቢዎች ሚኒስትሩ አቶ ላቀ አያሌው የሚኒስቴር መስሪያ ቤቱን አፈጻጸም ሪፖርት አቅርበዋል። በተጠናቀቀው በጀት ዓመት የገቢዎች ሚኒስቴር ከ279 ቢሊዮን ብር በላይ ገቢ በመሰብሰብ የእቅዱን 96.2% ማሳካቱንም ነው የተናገሩት።
290 ቢሊየን ነበር እቅዳችን፣ 279.4 ቢሊየን ብር ለመሰብሰብ ችለናል። ከባለፈው ዓመት ጋር ያለው እድገት ሀገር ውስጥ ላይ የ29.6% እድገት አለው። ሀገር ውስጥ ገቢ ላይ፣ ጉምሩክ ላይ የ7.2% እድገት አለው። ድምሩ በገንዘብ 45.7 ቢሊየን፣ በ percent ደግሞ 19.6% ከባለፈው ዓመት እድገት አለው። ይሄ ገቢ የተሰበሰበው ያው ሁላችንም እንደምናውቀው በኮረና፣ እንደገና በትግራይ ክልል እና በተለያዩ አካባቢዎች በተፈጠረ ችግር ውስጥ ሆነን ነው።
የክልሎች የጋራ ገቢ ክፍፍልም በዚህ ዓመት ከፍተኛ እድገት ማሳየቱን የገቢዎች ሚኒስትሩ አቶ ላቀ አያሌው ተናግረዋል።
በጋራ ገቢዎች ሰብስበን ወደ ክልል መላክን በተመለከተ ይሄም በእጅጉ እድገት አለው። አንደኛ ቀመር የማከፋፈያ ቀመሩ 22 ዓመት የቆየው በመቀየሩ፣ ሁለተኛ ገቢ አሰባሰባችን በመጨመሩና በቀመሩ መሰረት በትክክል በማሰራጫታችን ምክንያት በጣም ጨምሯል። የክልሎች በዚህ ዓመት ለክልሎች 27 ቢሊየን ብር ልከናል። ከባለፈው ዓመት ጋር ሲነጻጸር 8 ቢሊየን ብር ነበር። 18 ቢሊየን ብር እድገት አለው።
በታክስ ኦዲት ስራ ኪሳራ አሳውቀው ከነበሩና አላግባብ ተመላሽ ከጠየቁ ግብር ከፋዮች መንግስት ሊያጣ የነበረው 29.6 ቢሊዮን ብር ማዳን ተችሏልም ነው ያሉት።
በመላ ሀገራችን አሁን ግብር ከፋው ምን ያህል ነው በራሱ አሳውቆ ትክክለኛ መጠን እየከፈለ ያለ ብለን ስናይ ግን ችግር አለ። ለምሳሌ 1725 ግብር ከፋዎች ኪሳራ ነበር ያሳወቁ። ኪሳራ አሳወቁ ማለት ለሚቀጥሉት 2 ዓመታት በ5 ዓመት ውስጥ ይያዝላቸዋል፣ ኪሳራ ይሸጋገራል። ግን ትክክል ስለመሆኑ እና ለመሆኑ ሲረጋገጥ 29.2 ቢሊየን ብር ነው የተገኘ፣ እንኳን ኪሳራ ይሆን ማለት ነው። ስለዚህ የህግ ተገዥነት ጠንከር ያለ ቁጥጥርና ክትትል ከሌለ በራስ ፍላጎት አምኖና አሳውቆ የመክፈል ጉዳይ ገና ዝቅተኛ ደረጃ ነው ያለ ማለት ይቻላል። ይሄ ብቻ አይደለም። ወደ 254 ግብር ከፋዎች ደግሞ ተመላሽ የቫት ተመላሽ ጠይቀው check ሲደረግ አይደለም ተመላሽ ከነሱ የሚጠየቅ ወደ 432 ሚሊዮን ከነሱ መንግስት ማግኘት ያለበት መሆኑ ነው የተረጋገጠ።
የተጠናቀቀው በጀት ዓመት የሚኒስቴር መስሪያ ቤቱ ኮንትሮባንድን የመያዝ አቅም አድጎ የታየበት መሆኑንም ሚኒስትሩ አቶ ላቀ አያሌው ገልጸዋል። 2.6 ቢሊዮን ብር የሚገመት ወጪና ገቢ ኮንትሮባንድ ዕቃዎችን ለመያዝ ታቅዶ የ3.6 ቢሊዮን ብር መያዙን የገለጹት፣ ይህም ከ2012 በጀት ዓመት የ1.2 ቢሊዮን ብር ብልጫ ያለው ነው ብለዋል። በ2013 በጀት ዓመት የመሰረታዊ ፍጆታ ዕቃዎችንና የኢንዱስትሪ ግብዓቶችን ከውጭ ሀገር ለማስገባት መንግስት 81 ቢሊዮን ብር የቀረጥ ነፃ መብት መፍቀዱንም የገቢዎች ሚኒስትሩ አቶ ላቀ አያሌው ገልጸዋል። የቀረጥ ነፃ መብት ለታለመው ዓላማ በአግባቡ እንዲውል ጥብቅ ክትትልና ቁጥጥር መደረግ አለበትም ነው ያሉት።
የጎፋ ዞን ነዋሪዎች የሀገር ደጀን ለሆነው መከላከያ ሰራዊት ከሚያደርጉት የሞራልና የቁሳቁስ ድጋፍ ባለፈ እስከ ግንባር በመዝመት አስፈላጊውን መስዋዕትነት ለመክፈል መዘጋጀታቸውን ገለጹ።
የዞኑ ነዋሪዎች በወቅታዊ ሀገራዊ ጉዳዮች ዙሪያ ውይይት አካሂደዋል። ሚካኤል ገዙ ከስፍራው ተከታዩን ዘገባ አድርሶናል።
የጎፋ ዞን ነዋሪዎች የህወሓት ኃይል የፈጸመውን ትንኮሳ ተከትሎ በተጀመረው የህልውና ዘመቻ ዙሪያ በዞኑ መቀመጫ ሳውላ ከተማ ውይይት አካሂደዋል። በመድረኩ የተገኙ የህብረተሰብ ክፍሎች ሀገር ለመበተን የተነሳው የሽብር ኃይል ከዚህ በኋላ በኢትዮጵያ ምድር የመቆየት የህልውና ጊዜና እድል ሳይሰጠው ሊወገድ እንደሚገባ ተናግረዋል።
እቺን ሀገር ሰላሟ ተጠብቆ ጥሩ አየር ተንፍሶ እድገቷን አስቀጥሎ ሰላማዊ ህይወት፣ ሰላማዊ ኑሮ፣ ብልጽግና፣ እድገት ማግኘት የሚፈልግ ወጣት ሁሉ ወያኔን ካላስወገደ ለሱ ሰላም የለም።
ኢትዮጵያ ላይ ጦርነት ሲመጣ፣ ኢትዮጵያ ላይ ትንኮሳ ሲመጣ ማንኛውም ኢትዮጵያዊ ብሔረሰብ አንድነቱን ጠብቆ ለኢትዮጵያ ዘብ የሚቆም ኢትዮጵያዊ ብቻ ነው በኢትዮጵያ ላይ ያለው።
ለሰራዊቱ ከሚያደርጉት የሞራልና የቁሳቁስ ድጋፍ ባለፈ እስከ ግንባር በመዝመት አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውንም ገልጸዋል።
ነገም ቢሆን ዛሬም ቢሆን አይደለም ደሞዝ አይደለም ገንዘብ፣ በአካል እንሄዳለን። በቃ በአካል እንሄዳለን፣ እንዋጋለን፣ አገራችንን ነፃ እናወጣለን፣ ሉዓላዊነቷን እናስከብራለን።
የልጆች እናት ቢሆንም ባለኝ አቅም ለሀገርና ለመከላከያ ሰራዊት እንደው እኔ አውጥቼ አንድ በሬ የ20,000 ብር ባልሰጥም የአንዳንድ ቤት አንኳክቼ ከ1 ብር ጀምሮ እስከ 2 ብር አሰባስቤ ድጋፍን እንዳደርግ እርግጠኛ ነኝ።
የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው የሀገር ክብርን ለማስጠበቅ እየተዋደቀ የሚገኘው የሀገር መከላከያ ሰራዊት የሀገርና የሕዝብ ሉዓላዊነት የመጨረሻው ደጀን መሆኑን ተናግረዋል። ከዞኑ ሕዝብና አስተዳደር ለሰራዊቱ የሚደረገው ድጋፍም ቀጣይነት ባለው መልኩ እንደሚከናወን አስረድተዋል።
ይህንን ኃይል አደብ ማስገዛት የኢትዮጵያውያን አቋም መሆኑን በሁሉም አካባቢዎች እያየን ነው። የጎፋ ዞን የዞናችን ህዝቦች እዚህ ላይ ምንም አይነት ጥርጥር እንደሌለን ድጋፋችሁን በሁሉም በገንዘብ፣ በተለያየ ቁሳቁስ በሁሉም ወረዳዎች ያሉ የዞናችን ህዝቦች፣ public servant፣ አርሶ አደሩ፣ ወጣቱ፣ ሴቶች ለሰራዊቱ ድጋፋችንን አጠናክረን እንቀጥላለን። ኢትዮጵያ ታሸንፋለች። ግድባችንን በስኬት ሞልተናል። ምርጫችንን አሳክተናል። ካሁን በኋላ ለኢትዮጵያ ህልውና ፈተና የሚሆነውን ሴራ የውጭውንም ኃይል በዲፕሎማሲ መድረክ የውስጡን ኃይል ደግሞ በመጣበት አግባብ እንመክታለን።
የሽብር ቡድኑ በዓለም አቀፍ ደረጃ የሚያሰራጫቸው የሐሰት መረጃዎችን በመከላከል ረገድ የተጀመሩ ጥረቶች መጠናከር እንዳለባቸውም በውይይቱ ተሳታፊዎች ተነስቷል። ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ፣ ጎፋ ሳውላ።
የአሸባሪው የህወሓት ኃይሎች የሚያደርሱባቸውን ጥቃት በመፍራት በግዳጅ ወደ ጦርነት እንደገቡ በጦርነት ተሳትፈው ለሀገር መከላከያ እጃቸውን የሰጡ ህጻናት ገለጹ። የሽብር ቡድኑ ዓለም አቀፍ ሕግን በመተላለፍ በሺዎች የሚቆጠሩ ህጻናትን እያስገደደ ወደ ጦርነት እያሰማራም ነው ተብሏል። ንብረት የተሆነ በዚህ ጉዳይ ላይ ተከታዩን ዘገባ አጠናቅሯል።
ከኢትዮጵያ ይልቅ ለግል ጥቅማቸው የታመኑ የአሸባሪው የህወሓት ኃይሎች ህጻናትን በጦርነት እንዲሳተፉ እያደረጉ እንደሆነ የሚያሳዩ መረጃዎች መውጣት ከጀመሩ ሰነባብተዋል። በአሸባሪው የህወሓት ኃይሎች ተገዳ ወደ ጦር የገባችውና በእድሜም የ17 ዓመት ልጅ እንደሆነች የምትገልጸው ኢየሩሳሌም ኃይላይ የሀገር መከላከያ ሰራዊት መቀሌን ለቆ በወጣበት ቅጽበት መንገድ ላይ የተገኘው ሁሉ እየታፈሰ ወደ ጦር እየገባ እንደሆነና እርሷም ታፍና እንደመጣች በአፋር በኩል ለመከላከያ እጇን ከሰጠች በኋላ ተናግራለች።
መቀሌ ነው ቀጥታ ወደዚህ የመጣሽው? በምን መጣሽ?
አስገድዶ በግድ ነው።
በግድ። የት ነበራችሁ?
ዓዲ ጉዶ።
አዲጉዳ። ምን እየሰራችሁ ነበር?
ዝም ብለን።
ከቤተሰብ ወጥታችሁ ነው?
አዎ።
የት አገኟችሁ እናንተ?
ቤተሰብ ነበርና ዓዲ ጉዶ። ከዛ ሄድን ወደሱ። በዛ ሰራዊቱ የመከላከያው ወጣና ወደ ባላ ይዞን ሄደ። ባላ የሚባል። ከዛ ወደ አፋር።
በየቤቱ ነው አስገድዷቸው ይዟቸው የሄዱት?
መንገዱ ላይ ተስሓቢ መኪና ላይ።
መንገድ ላይ የተገኘ ሰው እንዳለ የታፈሰ ይጫናል።
አዎ።
ከዛ አፋር ሄዳችሁ ምን ታደርጋላችሁ አሉ? አፋር ሄዳችሁ ምን ትሰራላችሁ አሉ?
እንዋጋ በቃ።
ተዋጉ ግዴታ ነው አሉ። ስልጠና ወስደሻል?
አልወሰድንም።
ምንም አይነት ስልጠና?
ሰሞን እኮ ነው ያደረጉት።
በመኪና ቀጥታ እዚህ ነው ያመጧችሁ።
ከኢየሩሳሌም ጋር በዕድሜ እኩያዋ ሄለን ሀድጎ ጦርነት ውስጥ መገኘት ሳይሆን የጦርነት ወሬ መስማት በማይፈቅድበት የህፃንነት ዕድሜዋ በአሸባሪው ኃይሎች ተገዳ ወደ ጦርነት መምጣቷን ትገልጻለች።
አንፈልግም አትሉም ነበር እናንተ? አንሄድም
ኣይንኸይድና ብግዳጅ እዩ።
በግዳጅ።
እንደ እኩዮቹ ህፃናት ሁሉ ታፍኖ ወደ ጦርነት የገባው ኃይልሽ ተክሉ ደግሞ ታፍኖ ሲመጣ በአፋር በኩል ድንበር ትጠብቃለህ የሚል ትዕዛዝ ከአሸባሪው ኃይሎች ተሰጥቶታል።
አፋር ድንበር ምን አድርጉ ተባላችሁ?
በቃ ድንበር የኛ ስለሆነ እሱ ጋር ትቀመጣለህ ምናምን።
ድንበር እንድጠብቅ
አዎ።
ደረቅ ብስኩት ብቻ እየቀረበላቸው ወደ ጦርነት የገቡት ህጻናቱ በሺዎች የሚቆጠሩ ህጻናት በአሸባሪው የህወሓት ኃይሎች እየታፈኑ ወደ ጦርነት እንዲገቡ እየተደረጉ እንደሆነና መሳሪያም ስልጠናም እንደማይሰጣቸው ይገልጻሉ።
ምን ይላሉ? ማለት ወደዚህ ሲያመጧችሁ፣ እዚህ ካመጧችሁ በኋላ እዚህ ተቀመጣችሁ አይደል? አፋር ድንበር
አይናገሩም። በቃ ወደዚህ አይሉ።
ምግብ ይሰጧችሁ ነበር?
ብስኩት ብቻ ኮረብሽ።
ኮሮሾ፣ ሌላ ነገር የለም።
ልብስስ? የውጊያ ልብስ በልብሳችሁ እንደዚህ በ normal?
የለም።
መሳሪያም አልሰጧችሁም።
የለም።
ምን ያህል ሰው ይሆናል የመጣው? እንደናንተ ምን ያህል ሰው ይሆናል ወደዚህ የመጣው
ብዙ ነው፣ 70,000 ምናምን።
የሚደርሰው?
ወደ ማሰልጠኛ አሁንም እየገባ ነው።
የት ማሰልጠኛ?
ትግራይ።
ወደ ማሰልጠኛ እያፈሱ ነው ወደዛ የሚወስዱት።
አዎ።
ስልጠና ወስዳ መሳሪያ መተኮስ ትችላለህ?
እ አልወሰድም። ኧረ አልችልም።
ከመቀሌ በምን መጣችሁ?
በቃ ነው ብቻ እንደዚህ ነው። በመኪና ተሳቢ።
በተሳቢ መኪና።
አዎ።
መቼ ነው የመጣችሁ? ስልጠና ምናምን ሰጥተዋችኋል?
ሰጠን።
ምንም አይነት ስልጠና የለም?
የለም ሰጠን።
ኢትዮጵያውያን የከፋ ችግር ውስጥ እንዲገቡ ተልዕኮን የያዙት የሽብር ቡድኑ ኃይሎች የትግራይ ህጻናትን ጦርነት ላይ እንዲሳተፉ በማድረግ ዓለም አቀፍ ወንጀል እየፈጸሙ ነው። ለዚህ ትልቅ ማሳያ ሆኖ የሚቀርበው ደግሞ በጦር መሳሪያ ፊት ያለ መሳሪያም ያለ ስልጠናም ተሰልፈው የተገኙ ህጻናት ምስክርነት ነው።
እዚሁ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃዎችን እንዲያጋሩን ደግሞ የህግ ባለሙያ ጋብዘናል። እንግዳችን ሞላልኝ መለስ ናቸው። ጥሪያችንን አክብረው እዚህ ስቱዲዮ ስለመጡ በቅድሚያ በጣም አመሰግናለሁ።
በጣም አመሰግናለሁ።
በተለያዩ የመገናኛ ብዙኃንም ቀደም ሲል በእኛም ዜና ላይ እንዳየነው አሸባሪ የህወሓት ቡድን ህጻናትን እንግዲህ ጦርነት ላይ እያሰለፈ እንደሆነ ለማየት ችለናልና እንደው የሽብር ቡድኑ ትንኮሳ በፈጸመባቸው አካባቢዎች መከላከያ ሰራዊት እጃቸውን የሰጡ ህጻናት እንዳሉም አይተናልና ይህን ሁኔታ እንደ አንድ የህግ ባለሙያ እንዴት ያዩታል ከሚለው እስኪ እንነሳ።
እሺ፣ አመሰግናለሁ። ህጻናትን ማለት ህጻናት ስንል እድሜያቸው 18 ዓመትና ከዛ በታች የሆኑትን ማለት ነው። እነዚህን ህጻናት በጦር መሳሪያ በታገዘ ግጭት ውስጥ በማናቸውም መልኩ በፈቃደኝነት የሚሆን በአስገዳጅነት እንዲሳተፉ ማድረግ በሀገራችን ሕግም ሆነ በዓለም አቀፍ ሕግ መሰረት በጦር ወንጀለኝነት የሚያስጠይቅ ተግባር ነው። ይሄ ደግሞ ግልጽ ትርጉም የተሰጠበት፣ የህግ ትርጉም የተሰጠበት ጉዳይ ነው። ህጻናትን በዚህ የጦር ግጭት ውስጥ በወታደርነት ወይም ደግሞ ለውትድርና ወይም ለዛ ጦርነት ግጭቱ እገዛ እና ድጋፍ ሊያደርግ በሚችል በማናቸውም አይነት እንቅስቃሴ ውስጥ እንዲሳተፉ ማድረግ የተከለከለ ተግባር ነው።
ምናልባት አሁን ይህን ሁኔታ እንግዲህ የመገናኛ ብዙኃን ከዘገቡት በኋላ ለዓለም አቀፉ ማህበረሰብም ተደራሽ ሆኗል ማለት እንችላለን። ነገር ግን የዓለም አቀፉ ማህበረሰብ ምንም ሲል አልተደመጠም። እንዴት ያውታል ይህንን ጉዳይ?
እንግዲህ የዓለም አቀፉ ማህበረሰብ ዓላማው ምንድን ነው የሚለውን ነገር እንግዲህ ማየት ያስፈልጋል። ያው ባለፉት በሀገራችን በመጣንበት ሂደት ውስጥ ያየናቸው ብዙ ነገሮች አሉ። በተለይ ዓለም አቀፍ ሚዲያዎች ማህበረሰቡን ይወክላሉ ብለን የምናስባቸው እነሱ የየራሳቸው አጀንዳዎች ይዘው ነው ሲዘግቡ የምናየው። ይህም ሚዛናዊ ያለመሆናቸው ብቻ አይደለም፣ እውነታን በሚታይ ሁኔታ አዛብቶ ማቅረባቸው እና በተዛባ መረጃም እንደገና ለዓለም አቀፉ ማህበረሰብ እንዲደርስ በማድረጋቸውም ራሱ ተገቢ ተግባር አይደለም። የዛን ያህል እነዚህ አይነት ድርጊቶችን ደግሞ በግልጽ እንዲከላከልም እንዲቃወምም ግልጽ አቋም እንዲያስቀምጥም ከሚጠበቁ ተቋሞች ውስጥ አንዱም የተባበሩት መንግስታት ነው። በተባበሩት መንግስታት እንግዲህ እነዚህ ጉዳዮች በግልጽ እየቀረቡ የተባበሩት መንግስታት የተለያዩ ኤጀንሲዎች አሉ። ይሄ የሚመለከታቸው ጉዳዮች ከነዛም ኤጀንሲዎች ምንም አይነት መግለጫ ሲወጣም እየሰማን አይደለም። ግን ቀደም ባሉት ደግሞ በመንግስት ላይ ደግሞ ተጽዕኖ ሊፈጥሩ የሚችሉ ደግሞ የተለያዩ መግለጫዎችም ደግሞ ከእነዚሁ ኤጀንሲዎች ሲወጡ እናይ ነበርና ይሄ ሚዛናዊ ያልሆነ ነገር እንግዲህ ለምን ተፈጠረ የሚለው ነገር ማየት ይጠይቃል። አንደኛው ነገር ከመንግስት ከኛም በኩል ይሄንን ነገር በትክክል ዓለም አቀፉ ማህበረሰብ እንዲረዳ በማድረግ ላይ እየሰራን ያለነው ስራ በእርግጥ የተሟላ ነው ወይ የሚለው ነገር መፈተሽም ያስፈልጋል። ምክንያቱም ትክክለኛው መረጃ ለሚመለከታቸው አካላቶች በትክክለኛው ሰዓት እንዲደርሳቸው ማድረግ የኛ በመንግስት በኩል ያለ ስራ ነው። የኛ ሀገር የሀገር ውስጥ ሚዲያዎችም ሆኑ ሌሎች ይህንን የሚመለከቱ የሲቪክ ማህበራትም አሉ፣ ሌሎች ድርጅቶችም አሉ ይህንን በተመለከተ የሚሰሩ። እነዚህ ኃላፊነታቸውን በአግባቡ ሊወጡ ይገባል። ግን ከዛኛው ወገንም ደግሞ የምንጠብቀው ምላሽ በተለያየ የፖለቲካ አቋምና አስተሳሰብ ምክንያት የተዛባ አቋም መያዛቸው የሚጠበቅ ነው። በኢትዮጵያ መንግስት ላይ ያላቸው ወይም የወሰዱት አቋም ነው ወደፊትም ወደኋላም ሲል የምናየው። ይህን ግን ለዓለም አቀፍ ህብረተሰቡ ከማስረዳት ባለፈ እንደ መንግስት ደግሞ ልናደርግ የምንችለው ነገር ስለሌለ በመንግስት የራሱን ኃላፊነት መወጣት ላይ አተኩሮ ግን ዓለም እውነታው እንዲረዳ ማድረግ ተገቢ ስራ ነው።
ምናልባት በአጽንኦት እንዲያነሱት የምፈልገው ጉዳይ ዓለም አቀፉ ማህበረሰብ ለዚህ ጉዳይ ትኩረት ያልሰጠው ፍላጎቱ ምን ስለሆነ ነው ብለው ነው የሚያስቡት? ምንድን ነው ፍላጎቱ ከዚህ ከአሸባሪ ቡድኑ ጋር በተያያዘ?
እንግዲህ ይህን የዓለም አቀፍ ማህበረሰብ የምንላቸው እንግዲህ የተለያዩ የተባበሩት መንግስታት ኤጀንሲዎች እና ሌሎች መንግስታት በሙሉ በኢትዮጵያ ጉዳይም ሆነ በዓለማችን ላይ በሚከሰቱ ተመሳሳይ ጉዳዮች ላይ ብዙ ጊዜ በጣም የተዛባ አቋሞችን ሲይዙ እናያለን። ያ የተዛባ አቋማቸው መነሻ የሚሆነው በዚህ በሀገራችን የውስጥ ጉዳይ ላይ እነሱ አንድ አይነት የሆነ ወይም ሚዛናዊ ያልሆነ፣ ፍትሐዊ ያልሆነ አቋም በመያዛቸው ነው። አሁን የሚታየው ነገር ምንድን ነው? አሁን በሀገራችን ውስጥ ላለው ግጭት የህወሀትን የመደገፍና ከህወሀት ጎን የመቆም ነገር በግልጽ ይታያል። ቀደም ባሉ በጦርነቱ ጊዜ ከጀምሮ በተለያየ ጊዜ ከነዚሁ ተቋሞች የተወሰዱትን የቀረቡ አቋሞችን ብንመለከት ግልጽ የሆነ አድሏዊ የሆነ ከህወሀት ጋር ለህወሀት ግልጽ የሆነ ድጋፍ በመስጠት ላይ የተመሰረተ ነገር ነው።
አብረው እንዲያነሱት የሚፈልጉ ለምን የህወሀት ቡድንን ሊደግፉት ፈለጉ የሚለውን ያንሱልን። ለምንድን ነው ሊደግፉት የፈለጉ?
እንግዲህ ይሄ ትልቅ እንግዲህ ሰፊ ትንታኔ ወይም ሰፊ ማስረጃን የሚጠይቅ ነገር ነው። አሁን ይሄ ነው ምክንያታቸው ብሎ በእርግጠኝነት መናገር ከባድ ሊሆን ይችላል። ግን እዚህ ያለውን መንግስት የፌዴራሉን መንግስት አለመደገፋቸውና የፌዴራሉን መንግስት ከስልጣኑ የሚወገድበት ሁኔታ መፈለጋቸውና ይህንን አቋማቸውንም በግልጽ ማንጸባረቃቸውን ግን በቀላሉ መረዳት ይቻላል።
መልካም። ምናልባት እንግዲህ ህወሀት በህዝብ ተወካዮች ምክር ቤት አሸባሪ የሚል ስያሜ ተሰጥቶት የተፈረጀ ቡድን እንደሆነ እናውቃለንና ይህንን ቡድን እዚህ አዲስ አበባም ሆነ በተለያዩ አካባቢዎች የሚደግፉ ግለሰቦችን እናያለን። ከህግ አኳያ እነዚህ ግለሰቦች ላይ ምንድን ነው መደረግ ያለበት ብለው ያስባሉ?
አንድን ድርጅት የሽብርተኛ ብሎ በመሰየም ጉዳይ ላይ ሁልጊዜም አከራካሪና አጨቃጫቂ የሆኑ ነገሮች ይነሳሉ። ይሄ የሚነሳበት ዋናው ምክንያት ምንድነው? አንድ ድርጅት አሸባሪ ተብሎ የሚሰየምበት ስርዓት በራሱ የአንድን ድርጅት የማንበርከኪያ የፖለቲካ መሳሪያ ሆኖ ዓለማችን ላይ በተለያየ ሁኔታ ጥቅም ላይ ሲውል ስለነበር ድርጅቶች በዚህ መልክ ሲሰየሙ መሰየማቸው ልክ ነው አይደለም የሚል የሚያከራክሩ ነገሮች ይነሳሉ። እንዲህ አይነት ክርክሮች ሀገራችን ላይ መነሳቱ ብዙ የሚገርም አይደለም። ግን የሀገራችን ሽብርተኝነትን ለመከላከልና ለመቆጣጠር የወጣው አዋጅ አንድን ድርጅት በሽብርተኛ ተብሎ የሚሰየምበትን ስርዓት አስቀምጧል። የዛን ያህል ደግሞ ይሄ ድርጅት ሽብርተኛ ብሎ መሰየም የለበትም የሚል ማናቸውም ወገን ይሄ ስያሜ እንዲነሳለት ደግሞ መጠየቅ የሚችልበትን ስርዓትም አስቀምጧል። በዚህ ጥያቄ ላይ ጥያቄውን አቅርቦ መከራከርና ይሄ ሽብርተኝነት ተብሎ የተሰጠው ስያሜ ይነሳል የሚል ጥያቄ ማቅረብ የህግ ጥያቄነትን አያስከትልም። ይሄ በግልጽ ተቀምጧል እዛ ላይ። ግን አሁን የምናየው ነገር ይሄን ከዚህ ውጭ በሆነ መንገድ ይሄ ድርጅት ሽብርተኛ ተብሎ መሰየም የለበትም በሚል ምክንያትም ሊሆን ይችላል፣ ወይንም ደግሞ ለድርጅቱ ያላቸውን ፖለቲካዊ ድጋፍ ለማሳየትም ሊሆን ይችላል። የተለያዩ ድጋፎችን የሚያደርጉ ሰዎች ያሉ መሆኑን መረዳት ይቻላል ከምናየው ነገር። ይሄ ግን በሽብር ወንጀል ተጠርጣሪ መሆንን ያስከትላል። ምናልባትም መጨረሻ ላይ ይሄን ማስረዳት ከተቻለ ተጠያቂነት፣ ያደረጉት ድጋፍ ማስረዳት ከተቻለም ተጠያቂነት፣ በወንጀል ተጠያቂነትንም ሊያመጣ የሚችል ተግባር ነው። ስለዚህ ማንም ወገን በድርጅቱ መሰየም ላይ ያለውን ቅሬታ በህግ መሰረት ከሚያቀርብ ውጭ፣ ምክንያቱም ለማንም ሰው ክፍት የሆነ የግድ የድርጅቱ አባል መሆን የሚጠይቅ ነገር አይደለም። መሰየም የለበትም ብሎ የሚያስብ ማንም ወገን ጥያቄውን ለማቅረብ መብት ስላለው በዛ መብቱን ጥያቄ ከሚያቀርብ ውጭ ከድርጅቱ ጋር በቀጥታ ድጋፍ በማድረግ መሳተፍ ነገ በሽብር ወንጀል ተጠርጣሪ መሆን ተጠያቂ መሆን የሚያመጣል። እንግዲህ አሁን የምናያቸው ነገሮች ከዚሁ ጋር የተያያዙ ናቸው።
የህግ ባለሙያ አቶ ሞላልኝ መለሰ እዚህ ስቱዲዮ መጥተው ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን በጣም አመሰግናለሁ።
አመሰግናለሁ።
ዜናዎቻችን እንደቀጠሉ ናቸው። ለሀገር መከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ የከምባታ ጠምባሮ ዞን ነዋሪዎች አስታወቁ። በዞኑ ከሁሉም ወረዳዎችና ከተማ አስተዳደሮች የተውጣጡ የህብረተሰብ ክፍሎች ከ11 ሚሊዮን ብር በላይ የሚገመት ድጋፍ አድርገዋል። የከምባታ ጠምባሮ ዞን የመንግስት ኮሚኒኬሽን ጉዳዮች የላከልንን ዘገባ መለስ አምዴ እንደሚከተለው ያቀርበዋል።
እነ ጭር ሲል አልወድምና
በከምባታ ጠምባሮ ዞን የተለያዩ ወረዳዎችና ከተማ አስተዳደሮች የሚገኙ የህብረተሰብ ክፍሎች ለመከላከያ ሰራዊቱ የሚሆን ከ11 ሚሊዮን ብር በላይ ግምት ያለው ስንቅ በማዘጋጀት ለሰራዊቱ የድጋፍ ሰልፍ አካሂደዋል። የህወሓት የሽብር ቡድንን ለመደምሰስ ሰራዊቱ የሚሰጠውን የሰላም ማስከበር ተልዕኮ ለማሳካት በሚያደርገው ሁሉን አቀፍ እንቅስቃሴ ህብረተሰቡ የበኩሉን ድጋፍ እንደሚያደርግ ነው የዱራሜ ከተማ ከንቲባ አቶ አሸናፊ ኃይሉ በድጋፍ ሰልፉ ወቅት የገለጹት።
በአንድ ስንቆም የማንሻገረው፣ እጅ ለእጅ ተያይዘን ከተባበርን የማናሳካው ነገር የለም። ለዚህም ሰራዊታችን የተሰጠውን ሰላም የማስፈን የግዳጅ ተልእኮውንም በላቀ ሁኔታ ከውድ እናት ሀገር ኢትዮጵያ ልጆች ጋር በመሆን እየተወጣ በርካታ ድሎችን እያስመዘገበ እንዳለ ሁሉ ታሳቢ ማድረግ እንዳለብን ማሳሰብ እወዳለሁ።
የከምባታ ጠምባሮ ዞን ዋና አስተዳዳሪው አቶ መለሰ አጭሶ በበኩላቸው በሀገር ህልውናና በሰራዊቱ ላይ የተቃጣውን ጥቃት ለመመከት የሚደረገውን የቁስና የሞራል ድጋፍ አጠናክሮ ለማስቀጠል እየተሰራ ይገኛል ብለዋል።
ሀገራችንን ኢትዮጵያ ደማቸውን አፍሰው አጥንታቸውን ከስክሰው ያቆዩልን የአባቶቻችን ልጆች ነን። ከአባቶቻችን የተማርነው የተረከብነው ጀግንነትን ነው። ሀገር ለማፍረስ የሚከጅለው ጁንታ በምድራችን ላይ ከዘራው የክፋት ተግባሩ ጭምር ሳይነቀል ከያዝነው አቋም የማንነቃነቅ መሆናችንን በዚህ አጋጣሚ እንድናረጋግጥ ጥሪዬን አቀርባለሁ።
የሀገር ህልውናን ለማስቀጠል ከመከላከያ ጎን በመቆም የድርሻችንን እንወጣለን ያሉት ደግሞ የከምባታ ጠምባሮ ዞን ሴቶች ህጻናትና ወጣቶች ጉዳይ መምሪያ ኃላፊዋ ወይዘሮ አስካለ ሰሶ ናቸው።
መከላከያ ሰራዊት ያለንን ለመጀመሪያው አጋሪነታችንን ለመግለጽ ነው። አይዟችሁ፣ ከጎናችሁ ነን፣ በቀጣይነት ድጋፋችንን የምንቀጥል መሆኑን ነው። በሚያስፈልገን ነገር ሁሉ ከጎናቸው መሆኑን ለመግለጽ ከጎናችሁ ነን።
ህብረተሰቡ በቀጣይም አስፈላጊውን ድጋፍ ሁሉ በማቅረብ ከመከላከያ ሰራዊቱ ጎን እንደሚቆም ነው የተገለጸው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃዎችን እንዲሰጡን ደግሞ ከውጭ ጉዳይ ሚኒስቴር ተመራማሪ ዶክተር ተስፋዬ በዛብህን ስቱዲዮ ጋብዘናቸዋል። ጥሪያችን አክብረው እዚህ ስቱዲዮ ስለመጡ በቅድሚያ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል የህወሓት የሽብር ቡድን የተለያዩ ትንኮሳዎችን ሲያደርግ እንደነበር በተለያየ ጊዜ ሲነገር የቆየና ስናየው የቆየን ነው። እነዚህን ትንኮሳዎች ለመመከት ከኢትዮጵያ ሁሉም አካባቢዎች ሊባል በሚችል ደረጃ ልዩ ኃይሎች ወደ አካባቢው እየዘመቱ ነው የሚገኘው። ኢትዮጵያ አንድነትን ከማጉላት አኳያ የዚህ ፋይዳ ምንድን ነው ከሚለው እስኪ እንጀምር።
Okay፣ አመሰግናለሁ። ይህ ጉዳይ በእርግጥ የአንድ ክልል ጉዳይ አይደለም፣ የሁሉም ኢትዮጵያውያኖች ጉዳይ ነው። ይህንን መሰረት በማድረግ ነው ከተለያዩ ክልሎች የልዩ ኃይል እና ድጋፍ እየተደረገ ያለው። ይህ ደግሞ ለሀገራዊ አንድነታችንና ለሀገራዊ አብሮ መኖራችን ትልቅ ፋይዳ ያለው ጉዳይ ነው እና ይህ ደግሞ ኢትዮጵያዊነት ምን እንደሚመስል የሚያሳይ ሁኔታ ነው ያለው። ሁሉም በሚባልበት ልዩ ኃይሉም ብቻ አይደለም፣ ሌሎችም እንደዚሁ ሴቶችም ወንዶችም ምሁራኖችም በሚችሉት አቅም ይህንን እኩይ ተግባር ከመኮነን አልፈው በተግባርም እያሳዩበት ያለው ሁኔታ ነው ያለው እና የኢትዮጵያዊነታችን መገለጫ የሆነው መተባበራችን፣ አንድነታችን መሆኑን ነው የሚያሳየን።
ምናልባት አንዳንዶች አሁን ይሄን እየተደረገ ያለውን የሁሉንም ኢትዮጵያን ጥረት ያካተተውን ዘመቻ ህወሓት የኢትዮጵያ የሁሉም ኢትዮጵያን ጠላት ስለመሆኑ ማሳያ ነው ሲሉ ያቀርቡታል። እርስዎ እንዴት ያዩታል ይህን ሀሳብ?
አዎ፣ ይሄ እርግጥ ነው። ምናልባት እንደ በውጭ ዓለም ውስጥ ያሉ ሰዎች ጉዳዩን የሚያዩበት በራሳቸው መነጽር ነው። እኛ ደግሞ ኢትዮጵያውያኖች የምናይበት ጉዳዩን በራሳችን መነጽር ነው እና ህወሓት ለብዙ ዓመታት እዚች ሀገር ላይ ሲኖር ብዙ የሰራቸው እኩይ ተግባራት አሉ። አንዱን ብሔር ከአንዱ ብሔር የማጋጨት፣ አንዱን ትውልድ ከአንዱ ትውልድ ጋር የተለያዩ ትርክቶችን በመተረክ፣ የተለያዩ ያልነበሩ ታሪኮችን በማምጣት በህዝቡ ዘንድ መጠራጠር እንዲኖር፣ አብሮነት እንዳይኖር፣ አንድነት እንዳይኖር እና ሀገር ወደ መጥፎ ደረጃ ለ27 ዓመት ያህል ሲሰራ የቆየበትን እንድትሄድ ሲያደርግ ነው የቆየውና ይህም ትልቅ ማሳያ ነው። በተለይ በአሁኑ ሰዓት ላይ እየተደረገ ያለውና ሀገርን የማፍረስ የሽብር ሴራ የአንድ ከላይ ያለ አካል ወይም አንድ ከታች ያለ አካል ጉዳይ ሆኖ አይታይም። የመሪዎችም ጉዳይ ወይም የኃላፊዎች ጉዳይ ብቻም ጉዳይ አይደለም። የተራው ሕዝብም ጉዳይ ነው። የመኖር ያለመኖር ጉዳይ ነው እና ይህን ጉዳይ መሰረት በማድረግ ነው ሁሉም ተነስቶ ወደ ትግል እየተመመ ያለው እና ሁሉም እየተቃወመም ያለው። እና ስለዚህ ጠላትነቱን ተፈርጇል። በመንግስትም ደረጃ አሸባሪ ድርጅት ነው ተብሏል። ህጻናቶችንም እንደዚሁ ለጦርነት አሳልፎ እየሰጠበት ያለው ሁኔታ ነው የምናየው። ስለዚህ ይህ የሚያሳየው ኢትዮጵያዊነትን ላይ የተቃጣ ትልቅ ሴራና ትልቅ አደጋ ስለሆነ ሁሉም መመከት አለበት። በዚህም የተነሳ ነው ህዝቡም ወደዛ እያደረገ ያለው አስተዋጽኦ።
እንግዲህ እንደሚታወቀው የህወሀት ቡድን መጀመሪያ እንግዲህ ወደዚህ ወደ ግጭት ውስጥ ሲገባ የመከላከያ ሰራዊቱ ላይ ጥቃት በመፈጸም ነው የጀመረውና ኢትዮጵያ ደጀን የሆነ የመከላከያ ሰራዊት እንደሆነ ይታወቃል። ህዝቡ ይህንን በመቃወም ባለፉት ወራት በአጠቃላይ ሲደረግ የነበረውን በሽብር ቡድኑ ሲደረግ የነበረውን ድርጊት በመቃወም ድጋፉን ለመከላከያ ሰራዊቱ እየገለጸ ነው ያለውና እንደው ይሄ ለዓለም አቀፉ ማህበረሰብ ምን መልእክት ያስተላልፋል ብለው ያስባሉ?
ቅድም እንዳልኩት የዓለም አቀፉ ማህበረሰብ ኢትዮጵያን እንዴት ነው በአሁን ላይ የሚያያት የሚለውን ነገር ማወቅ ይገባናል። እና ምናልባት የራሳቸው interest ይኖራቸዋል። ያን የራሳቸውን interest የሚያሳኩት ሀገር ውስጥ ባለው ብጥብጥና ሀገር ውስጥ ባለው ነውጥ ሊሆን ይችል ይሆናል። ኢትዮጵያዊነት ከምንም በላይ እንደሆነ ያውቃሉ። ኢትዮጵያዊነት ታሪካችንም፣ ነጻነታችንም፣ አብሮነታችንም ሁሉም ነገር ተጽፏል፣ እነሱም ያውቁታል። ነገር ግን ከሀቁ ርቀውና ከሀቁ ሸሽተው ነገሮችን የሚያዩባቸው መነጽሮች በጣም የተምታቱና በጣም ሚዛናቸውን የሳቱ ነው የሆኑት። የ law enforcement operation ወይም የህግ ማስከበሩን ዘመቻ በሚደረግበት ጊዜ ላይ ጥፋተኛው አካል ማን እንደሆነ እነሱም ጠንቅቀው ያውቃሉ። ይህም ብዙ ማስረጃዎችም አሉ። ያን ነገር መሰረት አድርገው በቀጣይ እየተደረጉ ስላሉት ነገሮችም ይታያቸዋል፣ ያያሉ፣ ይሰማሉ፣ ሁሉ ነገር ይከታተላሉ። ሀገራችንም ውስጥ አሉ፣ ከሀገር ውጭም ያሉት ነገር በየአንዳንዱ ደቂቃ የሚሆነውን ነገር ይከታተላሉ። ከእውነት መሸሽ፣ ከእውነት ማፈግፈግ ነው የሚታይባቸው እነሱና ምናልባት እኛም ያልሰራናቸው ብዙ የቤት ስራዎች ሊኖሩን ይችላሉ። በዲፕሎማሲው፣ በሚዲያው፣ እንደዚህ በ international PR ወዘተ ወዘተ። እነዚህ ክፍተቶቻችንን በመጠቀም ብዙ ነገሮቻችንን ወደ አንድ side ባዳላ መልኩና በጣም partial በሆነ ሁኔታ ነው ነገሮችን እየቃኙበት ያለው። ስለዚህ ይህ ነገር አሁንም ምንም አይነት ተስፋ የሚያስቆርጥ ነገርም የለም። እውነትን የያዘ ሀገር፣ እውነትን የያዘች ሀገር ናት። እውነትን መሰረት አድርጋ እየተከራከረች፣ እውነትን መሰረት አድርጋ በመርህ ሁሉ ነገር እያስኬደች ያለች ሀገር ናትና ይህን ነገርም አሁንም የማሳወቅ፣ በደንብ hammer አድርገን የማስረዳት፣ የማሳመን ብዙ ነገሮች አሉ። ከእነሱም መሸሹ ውጤቱም ጥሩ ላይሆን ይችል ይሆናል። እውነታውን ነገር ለብዙ ዓመታት ያህል ከኛ ጋር ብዙ ወዳጅነት የነበራቸው ሀገራት አሉ። አሁንም ሀገራችን አሁንም ናቸው እና ምናልባት እኛ ጉዳዩን የምናስረዳበት መልኩ ወይም እኛ ለጉዳዩ የምንሰጠው ትኩረት እና እነሱ understand የሚያደርጉበት ወይም የሚረዱበት መንገድ ሊሆን ይችላል እንጂ ከእኛም ጋር ያሉ ነገሮች ላይ ብዙም አፈግፍጎ መሄዱ ላያዋጣን ይችል ይሆናል እና ሁሉ ነገር ማስረዳት፣ ሁሉ ነገር ማሳየት፣ ማሳመን ይገባናል። ምናልባት የ law enforcement operation ላይ ምን እንደተደረገ በአብዛኛው የሀገራችን ውስጥ ማህበረሰብ ቢያውቀውም ውጩ ላይ ትንሽ መጠራጠሮች ፈጥረው ነበርና ያንን የማሳመን የሄድንባቸውም አጋጣሚዎች ክፍተት አላቸው ብዬ አምናለሁ። እና
ምናልባት አሁን ካነሱት ጉዳይ ጋር የሚያያዝም ስለሆነ የውጩ ማህበረሰብ በተለይ አሁን በህግ ማስከበር ሂደት ውስጥ በነበረበት ጊዜ ከፍተኛ መጠራጠር ያለው ነባራዊ ሁኔታ ያለመቀበል ዝንባሌዎች እንዳለ ሁላችንም ስንሰማ ነበር። ነገር ግን ይሄ የመነጨው በተለይ የውጭ ሚዲያ ኢትዮጵያዊ ጉዳዮችን የሚዘግብበት መንገድ የተዛባ ነው የሚሉ ሀሳቦች ይደመጣሉና እርስዎ ለሙያውም ቅርብ ስለሆኑ ይህን ጉዳይ እንዴት ያዩታል? እንዴትስ ነው መፍትሄ ሊያገኝ የሚገባው ብለው ያስባሉ?
በጣም ጥሩ። የመጀመሪያው ጉዳይ የውጭው ሚዲያ የሀገራችንን ጉዳይ የሚተነትንበት፣ ዜና የሚሰራበት፣ frame የሚያደርግበት ሁኔታ እንዴት ነው ብለን ማየት ይገባናል። ሁለተኛ ደረጃ ደግሞ ወደ ውስጥ ራሳችንን ማየት የሚገባን ሁኔታ አለ። ምናልባት ሚዲያ ቢዝነስ ነው። በአሁኑ ዓለም ቢዝነስ የሚያስገኝላቸውን ነገሮች ሊሆን ይችላል የሚሰሩት። ስለዚህ ለነሱ በጣም አዋጩ የሆኑ ነገሮችና ተመልካችም አድማጭም አንባቢም የሚያገኝላቸውን ዜናዎች መስራት ይፈልጋሉ። ሁለተኛ ደረጃ ላይ ደግሞ ብዙ lobbyist ኦች ያሏት ዓለም ናት ይቺ ዓለም። ይቺ ዓለም እውነትን ብቻ ይዛ አይደለም የምትሄደው። ውሸት አሸንፋም የምትቀርበት ሁኔታ ሊኖር ይችል ይሆናል። የእውነት መምጣት ዘግይቶ ሊሆን ይችላል የሚመጣው እና ከእውነት በመሸሽ ሐሰትን መሰረት በማድረግ ብዙ ዜናዎችን እየሰሩ ብዙ ሰዎችን ወይም ብዙ ዓለም አቀፍን ማህበረሰብ የማምታታት ወይም የተዛባ ዜና እንዲያገኝ የማድረግ እና ከሙያው ያፈነገጠና ትክክለኛ የጋዜጠኝነት ወይም የሚዲያ ተግባር ያልሆነውን ነገር ነው ሲፈጽሙ የሚስተዋለው። ለምሳሌ ሀገራችን ውስጥም እንደዚሁ ከ100 በላይ ወደ 120 ምናምን ይመስለኛል፣ ምናልባት ቁጥሩ ላይ ልሳሳት ይችል ይሆናል። ብዙ ወኪሎች አሉ የዓለም አቀፉ ማህበረሰብ፣ የዓለም አቀፉ የዜና አውታሮች። እና እነዚህ የዜና አውታሮች ከኛ ጋር ወይም ከኛ ሚዲያዎች ጋር ያላቸው ግንኙነት እንዴት ነው? ከመንግስታት ጋር፣ ከመንግስቶች ጋር፣ ከኃላፊዎች ጋር ያላቸው ግንኙነትስ እንዴት ነው? እኛ ሀገር የሆነ ነገር ብቻ ነገር sensitive የሆኑ ነገሮች ሲነሱ ነው ወይ እንደዚህ amplify ተደርገው የሚነገሩት? ያንን ነገር የሚዲያ monitoring system ተፈጥሮ ትልቅ ስራ መሰራት አለበት ብዬ አምናለሁ እንጂ በጣም የተንሻፈፈ፣ በጣም ሙያውን የሳተ፣ በአጠቃላይ በሚባል መልኩ ብዙ የሚያሳፍሩ፣ የሚያሳዝኑ፣ ሙያውን መሬት የረገጠ፣ ሙያ በቃ እንዲንከባለል ያደረጉት ናቸው ብዬ ማመን እችላለሁ። ለምሳሌ ብዙ የሚዲያዎችንም የአጃንስ ፍራንስ ፕሬስንም የቢቢሲንም የሲኤንኤንም ወዘተ ወዘተዎች ማየት እንችላለን። እና ሆን ተብሎ poke የሚያደርጉ ነገሮች ናቸው የሚለቀቁት። ህዝብን የማሳሳት፣ የዓለም አቀፍ ማህበረሰብ ውስጥ የተበላሸና በመርዝ የተለወሰ፣ በማር የተለወሰ መርዝ የማቅረብ ነው። ወደ እኛ ስንመጣ ሁለተኛው ነገር ላይ እኛ ቅድም ለማንሳት ሞክሬያለሁ። የቤት ስራዎቻችን አልሰራንም ብያለሁ። International PR ወይም ዓለም አቀፍ የህዝብ ግንኙነት ተቋም ሊኖረን ይገባል። እያንዳንዱን ነገር በፍጥነት መስራት ይገባናል። እያንዳንዱን ነገር ማሳወቅ ይገባናል። የህዝብ ሚዲያ እስካለን ድረስ እያንዳንዱ ሬዲዮም፣ ቴሌቪዥኑም፣ ጋዜጣውም በእያንዳንዷ ሰከንድ ላይ ህዝብን ሊያረጋጋ፣ እውነታውን ሊያሳይ የሚችል ፈጣንና ተአማኒነት ያለው መረጃዎች ሊቀርቡ ይገባል። በተለይ አሁን የ digital age ወይም የ digital information system፣ information society ነው ያለን እና በዚህ information society ላይ በሰከንድ በማትሞላ ጊዜ ውስጥ ብዙ መረጃዎች ይለቀቃሉ። እነዛ መረጃዎችን ካለማጣራት፣ ከግራም ከቀኝም ሚዛናዊነታቸውን ካለማየት ሰው ወደ ውስጥ ይወስዳል። ከዛ በኋላ በጣም እየሰፋ እየሰፋ ይሄዳል። ይህ የሚመነጨው ምንድን ነው? እኛ መረጃ ቋታችን ምንድን ነው? የመረጃ ቋታችን፣ ትክክለኛ መረጃ ቋታችን የት ነው ያለው? ከየት ነው source የምንወስደው የሚለውን ነገር ማየት አለብን። ብዙ ጊዜ ከ activism በጣም ብዙ follower እና influential ናቸው ከሚባሉ አክቲቪስቶች ናቸው የሚወሰዱ። ያ ደግሞ በጣም አደጋ አለው። ህዝብ ላይ psychological የሆነ panic ይፈጥራል። በሰሞኑ ጉዳይ ላይ ራሱ ማየት እንችላለን። አሁን እየተደረገ ባለው ጉዳይ ላይ እንግዲህ unilateral የተኩስ አቁም ስምምነት ተደርጎ ህወሓት ጦር አዘምቶ ብዙ ዜጎችን እየጎዳ፣ ብዙ ዜጎችን በፕሮፓጋንዳ እያሸነፈ፣ እኛ ባልሰራናቸው ነገሮች ላይ ሰዎች terror እየሆኑ ነው። በጣም terrorize እየሆኑ ባለበት ሁኔታ ላይ እኛም ደግሞ የሚያረጋጋና እውነታውን መሰረት ያደረገ ፈጣን ፈጣን መረጃ ልንሰጥ ይገባል ብዬ አምናለሁ።
መልካም ዶክተር፣ ላነሳናቸው ጥያቄዎች እዚህ ስቱዲዮ በመምጣት ምላሽና ማብራሪያ ስለሰጡን በጣም አመሰግናለሁ።
እኔም አመሰግናለሁ።
ዜናዎቻችን እንደቀጠሉ ናቸው። የሚኒስትሮች ምክር ቤት የ2013 በጀት ዓመት አፈጻጸም ላይ ተወያይቷል። ሪፖርቱን ካቀረቡት ተቋማት መካከል ደግሞ የሀገር መከላከያ፣ የውጭ ጉዳይ፣ የሳይንስና ከፍተኛ ትምህርት እንዲሁም የባህልና ቱሪዝም ሚኒስቴር ይገኙበታል። ተስፋዬ ለሜሳ ተከታዩን ዘገባ አጠናቅረዋል።
የሚኒስትሮች ምክር ቤት በ2013 በጀት ዓመት የስራ አፈጻጸም ሪፖርት ላይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ውይይት አካሂደዋል። በበጀት ዓመቱ በስኬት የተመዘገቡ እንዲሁም ያጋጠሙ ችግሮች በተቋማቱ ሪፖርት ተካተዋል። የውጭ ጉዳይ ሚኒስቴር በበጀት ዓመቱ ካከናወናቸው ዋና ዋና ተግባራት መካከል ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት በማጠናከር በምጣኔ ሀብትና በሌሎችም ዘርፎች የማስተሳሰር ስራ በስፋት መሰራቱን በቀረበው ሪፖርት ላይ ተመልክቷል።
ሀገራችንን ከጎረቤት ሀገሮች ጋር የማስተሳሰር፣ በቀጠና ውስጥ የኢኮኖሚያዊ መለስተኛ ውህደትን የማጎልበትና ትብብሮችን የማሳደግ ጉዳይ ነው። በዚህ ረገድ ባቀድነው መሰረት በመሰረተ ልማትም በፖለቲካ መግባባት ረገድም የተሻሉ እንቅስቃሴ ማድረግ የቻልንበት፣ በዚህም ረገድ በተለይ በህዳሴ ግድባችን ዙሪያ ከጎረቤት ሀገሮቻችን በአጠቃላይ እንዲሁም በአፍሪካም በተለይ የተሻለ ድጋፍ እና ትብብር ከአፍሪካውያን ከጎናችን መቆም የሚችሉበት ሁኔታ ለመፍጠር መቻሉ እንደ ቅድም የተያዘ በስኬትም ሊወሰድ የሚችል ነው።
ኢትዮጵያ በውጭ ግንኙነት ረገድ ትልቅ ስኬት ያስመዘገበችበት፣ በተለይ ደግሞ በዓለም አቀፍ ደረጃ ተደማጭነቷ እንዲጨምር ያስቻለችበት ዓመት ቢሆንም በሱዳን በኩል የተደረገው ያልተገባ የመሬት ወረራ በበጀት ዓመቱ ካጋጠሙ ችግሮች ውስጥ አንዱ ሆኖ ተመዝግቧል።
በ geopolitical ልዩ ፍላጎቶችም ጋር ተያይዞ ይሁን ኢትዮጵያን ለመጫን እና ሚዛኑን ወደ አንድ አካል በማጋደል ይሄ መንግስት ለማንበርከክና ፍላጎቶችን ለማሳካት የሚደረጉ በርካታ ጫናዎችን ለመቋቋም ተገደናል። በዚህ ረገድ በሱዳን በኩል የነበረውም ባልተለመደ ሁኔታ ወዳጅነታችንን፣ የህዝባችን አንድነት በማይመጥን መንገድ በተለይ ለውጡ እንዲሳካ፣ የሱዳን ለውጥ እንዲሳካ፣ ሱዳኖች ሀገራቸውን ተረጋግተው መምራት እንዲችሉ ኢትዮጵያ ካበረከተችው ግምትም አንጻር የማይጠበቅ የድንበር ወረራ በመፈጸሙ ምክንያትም በጎረቤቶቻችንን እና እንዲሁም የኢጋድ አባል ሀገራትን አስራስሮ ለማስኬድ ይደረግ የነበረው ጥረት ላይ አሉታዊ ጫና አሳርፈዋል ማለት ነው። እነዚህን እንደ ፈተና ልንወስዳቸው እንችላለን።
ሌላው የ2013 በጀት ዓመት የስራ አፈጻጸም ሪፖርትን ያቀረበው ተቋም የጤና ሚኒስቴር ነው። በበጀት ዓመቱ አጠቃላይ የአገሪቱን የጤና አገልግሎት ለማሻሻል ሰፊ ስራዎች መሰራታቸውን ነው በሪፖርቱ የተጠቆመው።
እንግዲህ ዋና ዋና ፕሮግራሞቻችን ስንመለከት በተለይ ከጤና አገልግሎት አኳያ የጤና ፕሮግራሞቻችን የእናቶችና የህጻናት የስርዓተ ምግብ እንግዲህ አንዱ ትልቅ ትኩረት የምንሰጠው ነው። ከዛ አኳያ እንግዲህ ወረርሽኝ ውስጥ እንዳለን ይታወቃል። በዛ ውስጥም ሆኖ እነዚህ አገልግሎቶች ተጠናክረው እንዲቀጥሉና በተለይ እናቶች በሰለጠነ ባለሙያ መውለድ እንዲችሉ ክትባት ተደራሽነትም ላይ የቤተሰብ ምጣኔም ተደራሽነት እነዚህ የመሳሰሉ አገልግሎቶች ተጠናክረው ቀጥለዋል። ከዛም ተላላፊ የሆኑ በሽታዎች አሁንም የኤችአይቪ፣ ቲቢ፣ ወባ እነዚህን የመቆጣጠርና የመከላከል ስራዎቻችንን አጠናክረን በመቀጠል እነዚህም ላይ ጥሩ አፈጻጸሞች ታይተዋል።
የኮቪድ-19 ወረርሽኝ አጠቃላይ የጤና ስርዓቱ ላይ ከባድ ተጽዕኖ ማሳረፉ በበጀት ዓመቱ የጤና ሚኒስቴር ካጋጠሙት ተግዳሮቶች መካከል ዋነኛ መሆኑ ተገልጿል።
በሀገራችን በተለያዩ ሀገራችን ክፍሎች ላይ የነበሩ ግጭቶች ነበሩ። ያ የጤና ስርዓታቸውን ያው የጎዳበትና ማህበረሰቡ በተለይ መፈናቀል የግጭቶች መኖራቸው ያንን ጤና ስርዓቱ ላይ ትልቅ የማህበረሰቡ ጤና ላይ ትልቅ ጫና ፈጥሯል። ያንን ለመከላከል ምላሽ ለመስጠትም በርካታ ስራዎች ተሰርተዋል ከተለያዩ ሴክተሮችም ጋር በመቀናጀት። ስለዚህ ይሄ አንዱ ትልቁ የገጠመን ተግዳሮት ነው።
የሳይንስና ከፍተኛ ትምህርት ሚኒስቴር በኮቪድ-19 ወረርሽኝ ምክንያት ተቋርጦ የነበረውን የመማር ማስተማር ሂደት ሙሉ በሙሉ በማስጀመር የተሰራው ስራ በጥሩ አፈጻጸም የተገመገመ መሆኑን በሪፖርቱ ላይ ተጠቁሟል።
የአምናው በኮቪድ ምክንያት ወደኋላ የቀሩትን በአብዛኛው ሙሉ በሙሉ በሚባል ደረጃ አጠናቀናል። ከ6 ወር በፊት ነው እሱን ያጠናቀቅነው። በዚህ ዓመት ዘግይቶ የገቡ የ2012 የ12ኛ ክፍል ተማሪዎችን ጨምሮ የአንደኛ ዓመት ተማሪዎችንም ሙሉ በሙሉ የመቀበል፣ ትምህርት ማስጀመር እና ሌሎች በየሌሎች ትምህርት ዓመት ላይም ያሉትን በሙሉ መቀበል፣ ትምህርት ማስጀመር ስራ ተሰርቷል። አሁን የሚያስመርቁ ዩኒቨርሲቲዎችም የዚህን ዓመት ተመራቂዎችን ማስመረቅ ጀምሯል። ይህም በጥሩ ሁኔታ አፈጻጸም ማሳየት ተችሏል።
በኮቪድ-19 ወረርሽኝ ምክንያት ተቀዛቅዞ የቆየውን የቱሪዝሙን ዘርፍ ለማነቃቃት ብሎም ጉዳት የደረሰባቸው ቅርሶች ተጠግነው ለጎብኚዎች ክፍት እንዲሆኑ በማድረግ ረገድ የባህልና ቱሪዝም ሚኒስቴር በበጀት ዓመቱ ካከናወናቸው ዋና ዋና ተግባራት መካከል ይገኙበታል።
በተለይ ቅርስ የተንቀሳቃሽ ቅርሶችን፣ የቋሚ ቅርሶችን የመመዝገብ እንደዚሁም ደግሞ ለነኚህ ቅርሶች ጥበቃና እንክብካቤ በማድረግ ላይ ጥሩ ነው ብሎ መውሰድ ይቻላል። ሁለተኛ የጥያ ትክል ድንጋይ ከጥገና አንጻርም ሙሉ በሙሉ ጥናት ጥገናው አልቆ already ለተገልጋዩ ክፍት የሆነበት ነው። ሌላኛው ወደ 18 ወራት አካባቢ የፈጀው የላሊበላ የጥገናው ጥናቱ አሁን አልቆ already award ነው የመጨረሻ ደረጃ ወደ ጥገና ወደ እድሳቱ የተገባበት ሁኔታ ነው ያለው። ከዚህም ውጪ የአድዋ ዘንድሮ የአድዋ በልዩ ሁኔታ በጣም በመንግስት ትኩረት አግኝቶ ከፌዴራል ጀምሮ እስከ ወረዳ ድረስ ከየትኛውም ጊዜ የበለጠ ሁሉም ይህ ድል የኔ ነው እንዲል፣ የአድዋ ድል የኔ ነው ብሎ ለመጀመሪያ ጊዜ እንዲከበር የተደረገበት በጣም ስኬታማ ነው ብሎ ማለት ይቻላል።
በውይይቱ በተመሳሳይ የተለያዩ ሚኒስቴር መስሪያ ቤቶች የእቅድ አፈጻጸም ሪፖርት ላይ ውይይት የሚደረግ ይሆናል።
የ2013 በጀት ዓመት በርካታ ስኬቶችና ተግዳሮቶች የታዩበት እንደነበር የፌዴራል ሚኒስቴር መስሪያ ቤቶች ኃላፊዎች ገለጹ። የትራንስፖርት፣ የፕላንና ልማት፣ የጠቅላይ አቃቤ ሕግና የትምህርት ሚኒስትሮች ሪፖርታቸውን አቅርበዋል። ዋለልኝ ታምር ተከታዩን ዘገባ አጠናቅሯል።
የ2013 በጀት ዓመት የመንግስት ሚኒስቴር መስሪያ ቤቶች የ10 ዓመት መሪ የልማት እቅዳቸውን መተግበር የጀመሩበት እንዲሁም ከባለድርሻ አካላትና ከሕዝብ ጋር በመወያየት መግባባት የቻሉበት ጊዜ እንደነበር የመስሪያ ቤቶቹ ኃላፊዎች ገልጸዋል።
የ2013 በጀት ዓመት የስራ አፈጻጸማቸውን እየገመገሙ ያሉት ተቋማቱ በበጀት ዓመቱ ስኬታማ ስራዎች የታዩበትና ተግዳሮቶችም የነበሩበት እንደነበር ነው የተጠቀሰው። የሎጂስቲክስ እና የትራንስፖርት ፖሊሲዎች ጸድቀው ተግባራዊ መደረጋቸውን የገለጹት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የታጁራና በርበራ ወደቦችን በአማራጭነት በመጠቀም ወጪን መቀነስና ስራዎችን ማፋጠን ተችሏል ብለዋል።
በተለይ በማዳበሪያ አቅርቦትም በዚህ ዓመት በተለየ ሁኔታ ተደራራቢ ስራዎች ቢኖሩም የሲሚንቶም አቅርቦት የሚጠበቅ የምርጫ ቁሳቁስ ስርጭትም የሚፈልግ ቢሆንም በማኔጅመንትና በአጠቃላይ በአሰራር ስርዓት ባመጣናቸው ለውጦች ዘመቻ ውስጥ ሳንገባ ማዳበሪያን ለአርሶ አደሩ ማቅረብ የምንችልበት ደረጃ ላይ ደርሰናል። ይሄ እንግዲህ አጠቃላይ መሻሻሎች፣ ለውጦች እንዳሉ አመላካች ነው። በመንገድ መሰረተ ልማት መስፋፋትም ለሎጂስቲክስ አጠቃላይ እንቅስቃሴ የራሱን አስተዋጽኦ እንዳደረገ አይተናል። በውስንነት ደግሞ በተለይ ፈጣን ምላሽ መስጠት ላይ የምናገለግለው ማህበረሰብ እርካታው ዝቅተኛ እንደሆነ፣ ለሎጂስቲክስ መሻሻል ደግሞ ይበልጥ ምላሽ መስጠት ላይ responsiveness የምንለው ምላሽ መስጠት ላይ መጠንከር እንዳለብን አይተናል።
በመንገድ ግንባታ ዘርፍም ከ1180 ኪሎ ሜትር በላይ መንገድ መገንባቱንና ከ10800 ኪሎ ሜትር በላይ መንገድ በበጀት ዓመቱ መጠገን እንደተቻለ ሚኒስትሯ ገልጸዋል። በሚኒስቴር መስሪያ ቤቱ በፈጣን መንገድ አገልግሎት፣ በመንገድ ፈንድ፣ በፐብሊክ ሰርቪስ አገልግሎትና በሌሎችም ውጤታማ ስራዎች የታዩ ሲሆን የወሰን ማስከበር፣ የሲሚንቶ እጥረት፣ የኮሮና ቫይረስ ተጽዕኖ፣ የአቅም ውስንነትና ሌሎችም በበጀት ዓመቱ ተግዳሮት ነበሩ ነው ያሉት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ።
አብዛኞቹ እቅዶቻችን የተሳኩ እንደሆነ አይተናል። የጎደሉና የቀሩትን ደግሞ በቀጣይ ከ10 ዓመቱ እቅድ የሚቀጥለው ዓመት ላይ ደርበን የዓመቱንም ጨምረን ህዝባችን በሚገባው ልክ ለማገልገል የሚያስችለንን ቁመና በተሻለ እንፈጥራለን የሚል ሀሳብ ነው ያለኝ።
የአገሪቱን የ10 ዓመት እቅድ በሕዝብ ተወካዮች አጸድቆ ተግባራዊ እንዲሆን ያደረገው የኢትዮጵያ ፕላንና ልማት ኮሚሽን የክልሎችን የኢኮኖሚ አካውንት ከሀገር ኢኮኖሚ አካውንት ጋር እንዲናበብ በማድረግ በበጀት ዓመቱ ስኬታማ ስራ መስራቱን ኮሚሽነሯ ዶክተር ፍጹም አሰፋ ገልጸዋል። ኮሚሽኑ በበጀት ዓመቱ 179 የመንግስት የልማት ፕሮጀክቶች ላይ ግምገማ ማድረጉንም ዶክተር ፍጹም ተናግረዋል።
በዚህ ዓመት ወደ 179 የሚሆኑ ፕሮጀክቶች ወደ በጀት ከመሄዳቸው በፊት ግምገማ እንዲደረግባቸው መጥተው ይሄ ከሀገራችን የልማት priority ጋር ይሄዳሉ፣ ከእቅዳችን ጋር ይሄዳሉ፣ ይሄ ፕሮጀክት በገንዘብ፣ በማህበረሰብ ላይ የሚኖረው፣ በኢኮኖሚ ላይ የሚኖረው፣ በአካባቢ ላይ የሚኖረው እንደምታ ወይም ተጽዕኖ ምን ይመስላል የሚለውን አይተን አዋጪ ነው፣ አዎ ገንዘብ ይመደብለት፣ ወደ ስራ ይግባ፣ አይ አዋጪ አይደለም፣ ይሄ ይሄ ይስተካከል፣ ወይም ጭራሽ ይሄ ፕሮጀክት አይጀመር የሚል ውሳኔዎችን መስጠት የቻልንበት አመት ነው። ይሄም ትልቅ ስኬት ብለን የምንለው ነው።
በበጀት ዓመቱ የፍትህ ስርዓቱን በማሻሻልና የህግ የበላይነትን በማረጋገጥ በኩል የተሰሩ ስራዎችንና የገጠሙ ችግሮችን ደግሞ የፌዴራል ጠቅላይ አቃቤ ሕጉ ዶክተር ጌዲዮን ጢሞቴዎስ አቅርበዋል።
የወንጀል መዝገቦች ክርክር የተደረገባቸው እና እስከ መጨረሻ የዘለቁት መዝገቦች ላይ በአጠቃላይ የመርታትና የማስቀጣት ምጣኔው ከእቅዱ ሲነጻጸር ጥሩ ነበር፣ ከፍ ያለ ነበረ። እሱ የሕግ የበላይነትን ለማስፈን በጎ አስተዋጽኦ አለው ብለን እናስባለን። ነገር ግን በብዙ ቀላል በማይባል ቁጥር ባላቸው መዛግብት ላይ የምስክሮች አለመቅረብ፣ የተከሳሾች አለመያዝ፣ አለመቅረብ ከነዚህ የተነሳ የተቋረጡ መዝገቦች ነበሩ። ያ አንድ ትልቅ በዓመት ውስጥ ያስተዋልነው ተግዳሮት ነበረ። ሌላው ከመረጃ አያያዝና ከተቋማት መካከል ባለ ቅንጅትም በኩል ብዙ መሻሻል ያለባቸው ነገሮች እንዳሉ፣ ክፍተቶች እንዳሉ አይተናል።
በአንዳንድ የአገሪቱ አካባቢዎች የነበሩ ሁከቶችና ግጭቶች 2013ን በሕግ የበላይነትን ለማረጋገጥ ትኩረት የፈለገ ጉዳይ እንደነበርም ዶክተር ጌዲዮን ገልጸዋል። በትምህርት ዘርፍ ትልቁ ስኬትም ተግዳሮትም የነበረው የኮሮና ቫይረስ ነው ያሉትም የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ናቸው። በትምህርት ሚኒስቴር አዲስ ስርዓተ ትምህርትና መማሪያ መጽሐፍት መዘጋጀታቸውን፣ የትምህርት ብርሃን ፈተና በሚል በጎልማሶች ትምህርትና በሌሎችም ስራዎች በ2013 በጀት ዓመት ስኬት መመዝገቡንም ሚኒስትሩ ገልጸዋል።
ምንም እንኳን ኮቪድ በጣም ከፍተኛ የሆነ ጫና በሕዝባችን ላይ በሀገራችን ላይ ቢያዳርስም የትምህርት ስርዓቱን ግን ከጤና ሚኒስቴር ጋር በጣም አግባብነት ባለው ማህበረሰቡም ክልሎችም ተረባርቦ ግብዓቶችን በማሟላት በተሰራው ስራ ትምህርቱ በሰላም ሄዶልናል። አንዱ ትልቁ ነገር ይሄ ነው። ከፍተኛ ልብም የሚነካው እንግዲህ ትልቁ challenge ኣችን የነበረው ከዚህ ከጦርነት ጋር ተገናኝቶ በትግራይ ያሉት ልጆቻችን ትምህርት ቤት አልገቡም።
የጉራጌ ልማትና ባህል ማህበር በጉራጌ ዞን በተመረጡ ወረዳዎች የዛፍ ችግኞች እንዲተከሉ እያደረገ ይገኛል። ኢቲቪ ማህበሩ በዞኑ ችግኝ ተክሎ ካጸደቀባቸው ወረዳዎች መካከል በሁለት ቀበሌዎች ተንቀሳቅሶ ተከታዩን ዘገባ አጠናቅሯል። ዛማኑኤል መንግስቱ ያቀርበዋል።
ጉዞ ወደ አረንጓዴ ልማት በሚል መሪ ቃል ከ2005 ዓ.ም አንስቶ በጉራጌ ዞን በየዓመቱ የችግኝ ተከላ እያከናወነ ይገኛል የጉራጌ ልማትና ባህል ማህበር። ኢቲቪም በማህበሩ የ8 ተከታታይ የአረንጓዴ ጉዞ ዓመታት በዞኑ ባሉ በተመረጡ ወረዳዎች ከተከላቸው ችግኞች መካከል በቻ ወረዳ የፌቅ ቀጥር ቀበሌና በጉመር ወረዳ በአቤኬ ቀበሌ የተተከሉ ችግኞች ያሉበትን ሁኔታ ተመልክቷል።
እኛ ልጆች ሆነን እንጨት ስንለቅም እዚህ ቦታ መጥተን ስናያት እኔ ራሴ እንትን ይለኝ ነበር። በቃ እዚህ ቦታ ላይ ቢያንስ አቅም ሰጥቶኝ አንድ ልማት ሰርቼ እንደዛ አድርጌ ቢሆን ኖሮ ነበር።
አቶ ሰንበት በደዊ ይባላሉ። የቻ ወረዳ የፌቅ ቀበሌ ነዋሪ ናቸው። በቀበሌው በጉራጌ ልማትና ባህል ማህበር ድጋፍና አስተባባሪነት ከወረዳውና ከአካባቢው ነዋሪዎች ጋር የተሰሩ የአረንጓዴ ልማትን እንዲህ ይገልጻሉ።
ህብረተሰቡ ይህ የጉራጌ ልማት ይዞ ሲመጣ ልክ እንደ ግል እንደ ራሱ ንብረት አድርጎ ለመንከባከብ ቃል ገብቶ የወጣ ህዝብ ነው። ከዛ ተነስቶ ሲመጣ ቀበሌ ገበያ በሙሉ ቡና አዘን፣ ጉልበት በራሱ ቡና በራሱ እንግዳዎች ሲመጡ ተቀብሎ እያንዳንዱ ተክሎ በየክፍለ ከተማ አይቶ አንድ ቀን አብረን በልተን ተደስተን ሸኝተን መጨረሻው በሳምንቱ ይህ ወጣት በሙሉ ተንቀሳቅሶ ኮትኮታው እያደረገ ይሄ ጠባቂ አለ ቤት ሳይገባ በየሳምንቱ በጠቅላላ እኛ እንደ መሪነት ተመርተን ወጣቱ እሺ ብሎ የራስህ ሀብት ነው፣ የራስህ ንብረት ነው፣ እዚህ ታለማለህ፣ አልምተህ ትጠቀማለህ፣ የራሴ ንብረት ነው ብሎ አንከባክቦ አንኮትኩቶ ሞልቶት ያየነው ለዚህ በመብቃቱ ከፍተኛ ደስታ ይሰማኛል።
የ1442ኛውን የኢድ አል አድሃ የአረፋ በዓልን ከቤተሰቦቻቸው ጋር ለማሳለፍ የትውልድ ቀያቸው በሆነው በቻ ወረዳ የመጡት አቶ ሚፍታ ናስር የአዲስ አበባ ነዋሪና የማህበሩ አባል ናቸው። በቀበሌው ስለጸደቁ ችግኞች ሲናገሩ እንዲህ ይላሉ።
የተማርኩበት፣ የኖርኩበት፣ ከብት ያገድኩበት፣ ሰላጭኩበት ሜዳ ነው ይሄ ሜዳ። ዛሬ ላይ ወደዚህ ልማት ተለውጦ ሳይ እኔ ላይ ያለው እርካታ ይሄ ነው ብዬ ልገልጽልህ ርቀት አለው። በጣም በጣም ደስታ፣ ትልቅ ደስታ ነው ያለኝ። እዚህ ጋር ውሃ አለ፣ ጸደይ ውሃ አለ፣ ኢንዱስትሪዎች ተቋቁመዋል። አካባቢው ላይ ጎረቤቱ የደኑ ጎረቤት ላይ ወደ ልማት እየመጣ ያለበት ስለሆነ በጣም ደስተኛ ነኝ።
የቻ ወረዳ የአካባቢ ደን ጥበቃ የደን ስራ ሂደት አስተባባሪ አቶ ሀምሳሉ አለምነህ በወረዳው በማህበሩ 30 ሺህ ችግኞች ተተክለው 90 በመቶዎቹ ጸድቀዋል ብለዋል።
የጉራጌ ማህበር አብይ ፓርክ ላይ እንደ ባራ ቀበሌ ላይ የሚታወቅ ነው። በ2010 ዓመተ ምህረት የተካሄደበት ሁኔታ ነው ያለ። ያ ሄክታሩ 11.5 ናቸው። በውስጡ ችግኞች የያዙ 30 ሺህ ውስጥ ነው። 30 ሺህ ችግኞች እዚያ ውስጥ የተተከሉበት ሁኔታ ነው ያለ። የጽድቀት ቆጠራ ሙሉ በሙሉ አጠቃላይ በ91% ላይ ነው የያዝነው።
ሌላኛው ኢቲቪ ቅኝት ያደረገበት የማህበሩ የአረንጓዴ ጉዞ ማሳያ የሆነው የጉመር ወረዳ አበኬ ቀበሌ አንዱ ነው። በወረዳው ማህበሩ በአምስተኛው የአረንጓዴ ጉዞ የዞኑና የወረዳውን አስተዳደሮች ከአካባቢው ህብረተሰብ ጋር በማስተባበር በተሰራው የአረንጓዴ ልማት 3.5 ሄክታር መሬትን በሀገር በቀል ችግኝ ለመሸፈን ተችሏል። በወረዳው የተሰራው የአረንጓዴ ልማት ስራ አካባቢን በአረንጓዴ ከማልበስ በዘለለ በአካባቢው ህብረተሰብ ዘንድ የአመለካከት ለውጥ ማምጣት ችሏል ያሉት የጉመር ወረዳ የጉልማማ ቅርንጫፍ ጽሕፈት ቤት አስተባባሪ አቶ ፈለቀ ለማ ናቸው።
ከዚህ በፊት የጉራጌ ህብረተሰብ በንግድ ወጥቶ በባህል ብቻ ነበረ መጥቶ ህብረተሰቡን ያግዝ የነበረው። አሁን ግን አካባቢ በመለወጥ የአካባቢን ገጽታ በመቀየር ደረጃ አካባቢ የተወለድኩበት ቀዬን መቀየር አለብኝ በማለት ወደዚህ መጥቶ ያ በየዙሩ በየአመቱ የችግኝ ተከላ ፕሮግራም እየተካሄደ ነው።
የጉራጌ ልማትና ባህል ማህበር ዘንድሮ ለዘጠነኛ ጊዜ በሚያከናውነው የአረንጓዴ ልማት ጉዞ ሀገሪቷ በጀመረችው ሶስተኛው ዙር የአረንጓዴ እናልብሳት መርሃ ግብር እሱም የራሱን አሻራውን ለማልበስ ዝግጅቱን አጠናቋል።
ኢቲቪ 4 ማዕዘን ዜናችን እንደቀጠለ ነው። ከውጭ ምንጮች ወዳገኘነው ዘገባ አልፋለሁ። ዴልታ የተሰኘው አዲሱ የኮቪድ-19 ቫይረስ የአውሮፓ ሀገራትን ዳግም ወደ እንቅስቃሴ ገደብ እንዲያመሩ እያስገድዳቸው ነው ተባለ። የቫይረሱ መነሻን ለማጥናት የዓለም ጤና ድርጅት ለሁለተኛ ጊዜ ያቀረበውን ጥያቄ ቻይና ውድቅ አድርገዋለች። መቅደስ ጥላሁን ተከታዩን ዘገባ አጠናቅራለች።
እንደ አውሮፓውያን አቆጣጠር 2020 ጥቅምት ወር የመጀመሪያው የኮቪድ ክትባት ስርጭት ከተጀመረበት ጊዜ ጀምሮ ወደ 13 አይነት ክትባቶች ጥቅም ላይ መዋል ችለዋል እንደ ዓለም አቀፉ የጤና ድርጅት መረጃ። ይሁንና ኮቪድ አዲሱ ልውጥ ዴልታ variant ኮቭ ሳርስ በህንድ ለመጀመሪያ ጊዜ ከታየበት ጊዜ ጀምሮ ወደ 100 የሚሆኑ ሀገራት ላይ ቫይረሱ ታይቷል። ሀገራቱ ክትባት ማዳረስ ላይ እየሰሩ ባለበት ጊዜ የተከሰተው አዲሱ የኮቪድ ዝርያ ዴልታ variant በርካታ ሀገራትን ወደ ድጋሚ እንቅስቃሴ ገደብ እንዲመለሱ እያስገደዳቸው ነው። እንደ ኤቢሲ ኒውስ ዘገባም አሜሪካ በአንድ ሳምንት ጊዜ ውስጥ በኮቪድ የሚያዙ ዜጎቿ ቁጥር በ70% ጨምሯል። የአፍና አፍንጫ መሸፈኛ ጭንብልን ማድረግ ወደ አስገዳጅነቱ ተመልሷል። በኮቪድ አዲሱ ዝርያ ክፉኛ እየተጠቁ ካሉ የእስያ ሀገራት መካከል ከቀዳሚዎቹ የምትመደበው ኢንዶኔዥያ ለጽኑ ታማሚዎቿ አልጋ ማዳረስ ተስኗታል። የአስክሬን ሳጥን መሸጫ ሱቆች በስራ ከተጠመዱ ሰነባብተዋል። በአፍ የሚወሰድ አዲስ አይነት ክትባት ሙከራ ላይ እንደምትገኝ የገለጸችው እስራኤል ከግማሽ በላይ ሕዝቧን ብትከትብም ከኮቪድ ስጋት መላቀቅ አልቻለችም። የአፍና አፍንጫ መሸፈኛ ጭንብል ማድረግን አስገዳጅ አድርጋለች። በተደጋጋሚ የእንቅስቃሴ ገደቦች ውስጥ ያለፈችው ፈረንሳይ መሰባሰቦችን በድጋሚ ለመከልከል ተገዳለች። በድጋሚ የእንቅስቃሴ ገደብ ውስጥ ለመግባት ከተገደዱ ሀገራት መካከልም አውስትራሊያ፣ ኔዘርላንድ፣ ባንግላዴሽና ፖርቹጋል ይጠቀሳሉ። በሌላ በኩል የኮሮና ቫይረስ ኮቪድ ከየት መጣ የሚለው ያልተቋጨው ጥያቄ መልስን ለመመለስ እንደ አዲስ ምርመራ ለሁለተኛ ጊዜ እንዲደረግ የዓለም ጤና ድርጅት ያቀረበውን ሀሳብ ቻይና ተቃውሟለች። ቫይረሱ በቻይናዋ ሁቤ ግዛት ውሃን ከተማ የባህር የእንስሳት መሸጫ ቦታ መነሻው ነው ይባል እንጂ እንዴት ተፈጠረ ለሚለው ምላሽ አልተገኘም። ሁለት መላምቶች ዛሬም ይሰማሉ። ኮቪድ-19 በእርግጥም ከሁቤይ ግዛት የአሳ መሸጫ መደብሮች አካባቢ ተፈጠረ፣ በሌላ በኩል ደግሞ በድንገት ከቻይና የቫይረሶች ጥናት ተቋም አፈትልኳል የሚሰሙ መላምቶች ናቸው።
ኢቲቪ 4 ማዕዘን ዜናችን ካፍታ ቆይታ በኋላ 7 ሰዓት ላይ በድጋሚ የሚቀጥል ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን።